ሰላም ሰላም፣ ጤና ይስጥልኝ የቤቲ ሾው ቲዩብ ተከታታዮች፣ እንዴት ሰነበታችሁ? እንኳን ለዳግማ ትንሣኤ በዓል አደረሳችሁ። ቤትዬ አንዳንድ ጥያቄዎች ጠይቃኛለች እና ጥያቄዎቿን ለመመለስ ዝግጁ ነኝ። የእኛ ቤት እባላለሁኝ። አሁን ወደ ጥያቄው አልፋለሁኝ። አንደኛ ጥያቄ፣ የእኛ ቤት የት ነው ተወልዳ ያደገችው? የእኛ ቤት ተወልጄ ያደግኩትኝ አዲስ አበባ ነው። ትምህርቴንም እስከ 12 ነው ጨርሼ ከዛ በኋላ ዲፕሎማዬን በምግብ ዝግጅት ተምሬ የምግብ ዝግጅት ስራዬን ያዝኩት ማለት ነው። እና አሁን ወደ ሁለተኛ ጥያቄ አልፋለሁኝ። ትዳር አለሽ? ትዳር ላይ አለመግባባት ቢፈጠር እንዴት መፍታት እንችላለን? አዎ እውነት ነው። ባለ ትዳርና የአራት ልጆች እናት ነኝ። ትዳር ላይ ምን ጊዜም ቢሆን ግጭት አይጠፋም እና እንኳን አይደለም የሰው ልጅ እግርና እግርም ይጋጫል። ምን ጊዜም ትዳር ዓለም ላይ ግጭት ሲፈጠር ሌላ ሶስተኛ ሰው አለማስገባት፣ ራሳችን ወይም ራሳችሁ ሁለቱ ብቻ ሆኖ መፍታት ይቻላል። በፍቅር ዓለም ላይ ቢሆን ሁለት ሰው ብቻ፣ ሶስተኛ ሰው አላስፈላጊ ነው። አንደኛው ሰው ሲከፋው አንደኛው ሄዶ ማጽናናት አለበት። አንዱ ሲጨነቅ አንደኛው ኃይለኛ ከሆነ አንደኛው ትንሽ ትዕግስት ሊኖረው ይገባልና በትዳር ዓለም ላይ ምን ጊዜም ተቻችሎና ተሳስቦ መኖር አለበት ማለት ነው። አሁን ወደ ሶስተኛ ጥያቄ አልፋለሁኝ። ስደት በምን አጋጣሚ ሄድሽ? እውነት ነው፣ ስደትን እኔ አስቤውም አልሜውም አላቅም። እንደውም የስደትን process ማለት ነው ለታናሽ እህቴ የነበረ የሞከርንላት እና እሷ አይፈራችን አልሄድም፣ ከቤት ወጥቼ ማላቅ ልጅ እንዴት ነው የምሄደው ምናምን ብላ ቪዛዋ የእሷ ሊመጣ ተዘጋጅ ምናምን ሲባል እሷ እምቢ አለች። ከዛ እኔ ጸጥ ብዬ ነው የኔን ፓስፖርት፣ እኔ በምግብ ዝግጅት ተመርቄ ስራዬን እየሰራሁኝ ነበረ። ጸጥ ብዬ ነው ፓስፖርት የሰጠኋትኝ። በዛ አጋጣሚ ደግሞ ያኔ ቤሩት ላይ እንትን ነበር፣ ጦርነት ነበርና ከዛ ብዙ ኢትዮጵያኖች ተመልሰው ነበረ ወደ ኢትዮጵያ። ከዛ ድጋሚ ደግሞ በጣም ብዙ ሰው ትፈልግ ነበረ፣ ሰራተኛ ምናምን ትፈልግ ነበር። ወላ በምግብ ዝግጅት ኧረ በብዙ በብዙ ሙያ ትፈልግ ነበርና ምን አለኝ ደላላው፣ እንደውም የምግብ ዝግጅት ዲፕሎማ ካለሽ እንደውም በደንብ ነው የሚቀበሉት ብሎ ሰጠሁት። ዲፕሎማዬንም ፓስፖርቴንም ሰጠሁት። ወዲያው በፍጥነት ሳላስበው ነው የወጣሁትና ለእኔ ራሱ በጣም የሚገርመኝ ያው የስደት መነሻ እሱ ነው። እግዚአብሔር ይመስገን አሁን ላለሁበት ጥሩ ቦታ ያ መነሻ ይሆነኛል ማለት ነው። እና አሁን አራተኛ ጥያቄ ሄዳለሁኝ። ከሁሉ አስበልጠሽ የምትወጂው በዓል ምንድን ነው? ገጠመኝም ካለሽ አካፊን። ከሁሉ አስበልጬ የምወደው የምር ፋሲካ ነው። ሁሉንም በዓል እወዳለሁኝ። በተለይ ፋሲካን እወደዋለሁ። በዓሉ፣ ጾሙ፣ ጾመን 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 ሊፈታ ሲል ያለው ድባቡ፣ ስግደቱ፣ ሁሉ ነገር በጣም ነው የምወደው እና ደግሞ ሁሉ ጊዜ እሁድ ቀን ላይ ስለሚውል በጣም ነው የምወደው ፋሲካን። ከፋሲካ ገጠመኝ ያለኝ ከእናቴ ጋራ ያው ቅዳሜ ቅዳሜ ምን ጊዜም ከማዚ ጋራ ነው ወጥ የምንሰራው፣ ሌሊት ሙሉ ስንሰራ ነው የምናድረው እና እኛ ጋር ጾም የሚፈታው የምንበላው ማለት ነው ጠዋት ላይ ነው፣ ሌሊትም አይደለም። ሲነጋ ወይ 6 ሰዓት 12 ሰዓት በኢትዮጵያ እሁድ ጠዋት ማለት ነው። እንደዛ ነው የምንበላው እና እኔ ሌሊት ላይ ስትሰራ በጣም ወጡ ከመሽተቱ እየተነሳ እባክሽን ማዚ ስጭኝ፣ አንድ እንቁላል ስጭኝ እዚች ላይ ጨልፈሽ ብዬ ስላት እምቢ ትለኛለች። ግን እንዳማረኝ አልቀርም። መቼስ ከእናት እጅ ያልሰረቀ የለም። ልክ እሷ ስትተኛልኝ አንዷን እንቁላል አንስቼ ሳልበላት አላድርም ብዬ እንቁላሏን አንስቼ በላኋትኝ። እንደውም የገና ጊዜ live ላይ ተናግሬዋለሁኝና እንቁላሉን መቼም አልረሳም። እንቁላሏን በልቻት ጠዋት ላይ ምንም እንዳልተፈጠረ ከቤተሰብ ጋር ቀርቤ እንቁላል ያው ሲቆጠር የተደረገልልኛ በቁጥር ነው። ስታወጣ የለም አንድ እንቁላል እና አንድ እንቁላል የት ሄደ ሲባል ዝም ተፋጠን ዝም አልኩኝ። በኋላ ላይ አባቴ ነው የነቃብኝ። አባቴ አይ እዚህ እጅ አጠገብሽ ጋር ድመት አስቀምጠሽ ታዲያ ከየት ታመጪዋለሽ እንቁላሉን በይ አሁን ተካፈሉና ብሉ ያለ ጊዜ አልረሳትም። ሁልጊዜ ነው ማዚንም ማስታወሳት በዚህ ማለት ነው። ይሄ ገጠመኝ አለኝ። አሁን ወደ አምስተኛ ጥያቄ አልፋለሁኝ። አምስተኛ፣ በህይወትሽ ይህ ስላለኝ ነው ደስተኛ የሆንኩት የምትይው ነገር ካለ አካፊ። ቤትዬ በጣም ነው የማመሰግነው። ያው እኔ ያለኝ ልጆቼ ናቸው። ልጆች ስላሉኝ በጣም ደስተኛ ነኝ። ሲከፋኝ፣ ሲጨንቀኝ፣ ምን ሲለኝ ልክ ልጆቼን ሳይ በቃ ሁሉን ነገር እረሳለሁ እና ልጆቼ ከምንም በላይ የእኔን እኔነቴን ስለተካው ደስ ብሎኛል እና ይሄ ለእኔ ይሄ ነው። እና ልጆች ላልወለዳችሁ ልጆች ይስጣችሁ፣ ውለዱ፣ ክበዱ። እርጉዝም ለሆናችሁ በሰላም ተገላገሉና ልጅ ጸጋ ነው፣ የእግዚአብሔር ስጦታ ነው። እኔ በጣም ነው ልጅ የምወደው እና ይሄ ነው፣ በጣም ነው ልጅ የምወደው። እግዚአብሔር በልጅ ይባርካችሁ። ስድስተኛ ጥያቄ፣ የኛዬ ረጋ ያለች ሴት ናት። ይህ እርጋታ በተፈጥሮ ነው ወይስ በሂደት? እንግዲህ እርጋታን ብዙን ጊዜ በተለይ በሀገር ላይ አገር ቤት እያለን በልጆች ላይ እርጋታ የማይታሰብ ነው፣ ቤተሰብ ላይ ሲኖር ማለት ነው። ምንጊዜም ጫና ነን እኛ የምንሆነው። ነገር ግን ከሀገር ቤት ከወጣን በኋላ ስደት ኑሮ ራሱ እንድንረጋ፣ እንድትረጊ፣ እንድትረጋጊ ነው የሚያደርግሽ። እና ብዙ መከራ ብዙ ስቃይ አልፌ እዚህ ደረጃ ስለደረስኩኝ መጥፎ ነገርም ባይ እንዳላየ ሆኜ ትዕግስት እንዲኖረኝ፣ በተለይ ልጆችና family ከመሰረትን በኋላ ደግሞ ሳትወዱ በግዳችሁ ሳትወዱ በግድሽ በቃ እንድትረጊ ያደርግሻል። ለልጆች ስትይ መኖር ስላለብን ኑሮ ራሱ እርጋታን ያስተምረናል። እና ቤትዬ አመሰግንሻለሁ። ወደ ሰባተኛ ጥያቄ ሳልፍ ከ YouTube ምን ጠቀመሽ፣ ምን አሳጣሽ? እውነት ነው፣ ከ YouTube ብዙ ነገር ጠቅሞኛል። እንደናንተ አይነቱን ሰው አገናኝቶኛል። ጥሩ ጥሩ ሰውን አውቄበታለሁ። እኔ YouTube ን የከፈትኩት በድንገት ነው። በተለይ ተዘግተን በነበርንበት ሰዓት፣ በሽታው በነበረ ሰዓት ቁጭ ተብዬ እንትን ከምል ብዬ አይምሮዬን ለማንቀሳቀስ የሆነ ነገር ለመፍጠር ብዬ ነው የጀመርኩት። እንደ ቀልድ ነው የጀመርኩት ይሄንን YouTube እና ብዙ ነገር አውቄያለሁ። ጥሩ ነገር አውቄያለሁኝ። ብዙ ሰዎችን እንደናንተ ጥሩ ጥሩ ሰዎችን አውቄያለሁኝ። ነገር ግን ምን አጣሽ ለምትይኝ ነገር እውነት ጊዜ አጥቻለሁኝ። እንደውም አንዳንዴ ባለቤቴ ጊዜሽን እኮ ከኛ ጋር አታሳልፊም፣ ሁልጊዜ YouTube ላይ ሁልጊዜ እንትን ትያለሽ ይላል እና የምር ነው፣ ጊዜ በጣም አጥሮኛል። ከስራ ጋርም ከ YouTube ጋርም ትንሽ ጊዜ አጥሮኛል። በተረፈ ግን እግዚአብሔር ይመስገን ከምንም በላይ ካጣሁት ያገኘሁትን ስለሚበልጥ እናንተን ስላገኘሁኝ በጣም ደስ ብሎኛል። ስምንተኛ ጥያቄ፣ ለባልሽ ፍቅርሽን ግለጭለት። እሺ፣ ባሌ በጣም የምወደግ የልጆቼ አባት ኑርልን፣ ሺህ ዓመት ኑርልን፣ እወድሃለሁ። ዘጠነኛ ጥያቄ፣ በጣም የሚያዋጣኝ ሙያ የምትይው አንዱን ንገሪኝ። እኔ ሙያ የለኝም፣ ተጨንቄ ሰርቼ አይጣፍጥልኝም፣ ምን ትመክሪኛለሽ? እኔ ያው ምግብ ዝግጅት በጣም ነው የምወደው። ሁሉንም ብሰራ ይጣፍጥልኛል ብዬ ገምታለሁኝ። ምክንያቱም ያው ስለሚነገረኝ ማለት ነው። በተለይ ፍጥን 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 ያለ ነገርም ስሰራ ልጆች የሚወዱታል። ግን ብዙዎቹ የሚወዱት ምንድነው? ወጦች፣ የምሰራቸው ወጣ ወጦችን ይወዱታል። በተለይ የባህል ወጥ እሱን ይወዱልኛል። እና ለልጆቼ ደግሞ አለ አይደለ ቀለል ያለ ነገር ፍጥን ፍጥን ያለ ነገር ስሰራ ጣፍጧቸው ይበላሉ። እና እኔ ለአንቺ ልመክርሽ የምችለው ሙያ አያጣፍጥልኝም ብለሽ ሳይሆን መስራት ያለብሽ እንደሚጣፍጥ ለአንቺ ነው እንጂ የማይጣፍጥሽ ድንገት ሌላ ለያስ አንቺ የሰራሽው ምግብ ለሌላ ሰው በጣም ይጣፍጥ ይሆናል። እና አይጣፍጥልኝም ሳይሆን የማይጣፍጥ ነገር የለም። አምነሽበት ብቻ አንቺ ስሪው ይጣፍጣል። ሁሉ ነገር ይጣፍጣል። ለአንቺ ነው እንጂ ያልጣፈጠሽ። እርግጠኛ ነኝ ነገ ሰርተሽ ለእኔ ብታቀርብልኝ ይጣፍጠኛል ብዬ አስባለሁና ቤትዬ ሰርተሽ ብይ ያገኘሽውን። 10ኛ ጥያቄ፣ ጓደኝነት ለአንቺ ምንድን ነው? ለእኔ ጓደኝነት መስታወት ነው። ምክንያቱም ለእኔ ጓደኛ ማለት እኔ በደስታዬ ጊዜ አብሮኝ፣ ለደስታዬ ብቻ አብሮኝ የሚሆን ሳይሆን ስጎዳ፣ ስከፋ፣ እኔን አንድ ሰው ለምሳሌ አንድ ሰው እኔን ሊያጠቃ ወይም ደግሞ ሊያማ ሲመጣ ለእኔ ቆሞ የሚከራከርልኝ፣ በቃ እንዴት ብዬ ልግለጽልሽ? ጓደኝነት ማለት ያንቺን ገበና የሚሸፍንልሽ፣ ለሀዘንሽ ጊዜ ከአንቺ ጎን የሚሆን እንደዛ ነው ብዬ የማስበው። ልክ እንደ ራስሽ በቃ እንደ ራሱ አድርጎ የሚወድህ ንጹህ ጓደኛ ነው መሆን ያለበት እንጂ ዛሬ አንቺ ጋር መጥቶ ተጫውቶ ቆይቶ ትንሽ ቆይቶ ሄዶ ወደዛ አንዱን ሲያገኝ ደግሞ የሚያስመስል ሰው እኔ አልወድም። እንደዛም አይነት ሰው እንዲገጥመኝም አልፈልግም። እና ዛሬም ነገም ሁልጊዜ ብዬ የምለው ምንድነው ከማስመሰል ሆኖ ጥሩ ሆኖ መገኘት ነው የምመርጠው ማለት ነው። እና ጓደኛ ማለት ለእኔ መስታወት ነው። 11ኛ እና የመጨረሻ ጥያቄ፣ ሀገራችን ላይ ያለው ነገር እንዴት ሊስተካከል የሚችል ይመስልሻል? በዛውም መልእክት አስተላልፊ ይላል።
ያው አገራችን ላይ ያለው ነገር በጣም ያማል። ከምንም በላይ የመጣብን ነገር እግዚአብሔር እሱ በኪነ ጥበቡ ይጋርድልን። እናት በመጦሪያዋ ሰዓት ቀይዋን ለቃ እየወጣች ነው። አባት በማረሻው ሰዓት ሞፈርና ቀንበሩን ጥሎ እየሄደ ነው እና እኛ ላይ የደረሰብን ነገር በጣም በተለይ ከጭንቅላት ውስጥ የማያወጣ ነው በአሁኑ ሰዓት ላይ ያለው። እግዚአብሔር ለምን ይህን እንዳደረገብን አላውቅም። ያ ፍቅር፣ የኢትዮጵያነታችን ፍቅር፣ ሁሉ ነገር ጠፍቷል። በዘረኝነት ተከፋፍለናል። እኔ ለእኔ ዘረኝነት ማንነት እንጂ አላቅም፣ ኢትዮጵያዊ ሊሆንልኝ አይችልም። እና ለምን ዘረኛ እንደምንሆን አላቅም። ድሮ አንተ ኢትዮጵያዊ ነው እንጂ አንተ ከሌ አንተ ከሌ አይባልም። ሁሉም በፍቅር ተሳስቦ እጅ ለእጅ ተያይዘን ነበር ያደግነው እና ያ የት ሄደ? ያ የት ጠፋ? አሁንም እባካችሁን እናት እያለቀሰች፣ የሁላችንም እናት እያለቀሰ ነው። ሁላችንም ቤት ይሄ ነገር እያንኳኳ ነው እና በአሁን ሰዓት ላይ ካልቆመ ይሄ ነገር እየሰፋ እየሄደ እኔ እንጃ ወዴት እንደምንደርስ አላውቅም። እና እባካችሁን ለኢትዮጵያ ለእናት ሀገራችን እናልቅስላት፣ ለእናት ሀገራችን እንቁምላት። ወደ ድሮ ፍቅራችን፣ ወደ ድሮ ማንነታችን እንመለስ እና ይሄንን ነው የምገልጸው። ከምንም በላይ ኢትዮጵያ ሀገሬን እግዚአብሔር ይባርክልኝ። ለተሰደዱት እናትና አባቶች፣ ሮጠው እንኳን ለማያመልጡት አዛውንቶች እሱ እግዚአብሔር ይቁምላቸው። ልጆችስ ሮጠው ያመልጣሉ፣ ወጣቶችስ እንደዛው ሮጠው ያመልጣሉ። ግን እነ አዛውንቶች እንዴት ይሮጣሉና እባካችሁን ቢያንስ ለአዛውንቶች እነሱ በመጦሪያቸው ሰዓት መሰደድ የለባቸውም እና እባካችሁን አንድ እንሁን፣ አንድ አንድ እንሁን እላለሁኝ። እና ቤትዬ በጣም ነው የማመሰግንሽ። ይህንን ፕሮግራም ላይ፣ አንቺ ፕሮግራም ላይ ስለ አካፈልሽኝ፣ ያለኝን ነገር እንዳካፍል ስላደረግሽኝ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንግዲህ የቤቲ ቤተሰቦች፣ የእኛ ቤት ቲዩብ ነኝ። ቤተሰብ ካላደረጋችሁኝ ቤተሰብ አድርጉኝ። ቤትዬ በጣም እወድሻለሁ፣ በጣም አመሰግንሻለሁ። ሰላም ሁኑልኝ። በድጋሚ እንኳን ለዳግመ ትንሣኤ አደረሳችሁ። መልካም በዓል ይሆንላችሁ እላለሁኝ።